ሰላም ጤና ይስጥልኝ። ለሁላችሁም ባላችሁበት የእግዚአብሔር ሰላም ይሁንላችሁ። እንዴት ከረማችሁ? መልእክት አለኝ። በጣም ቆንጆ መልእክት፣ ደስ የሚያሰኝ መልእክት። ነገር ግን ይህንን ቪዲዮ ካገኛችሁ፣ ካዳመጣችሁ ወይም ከተመለከታችሁ በኋላ በጌታ ፍቅርና ርኅራኄ የምለምናችሁ በትህትና share አርጉት። አንድ ሰው እንኳን መልእክቱ ቢደርሰው እና ያም ሰው ከዚህ መልእክት ተጠቃሚ ቢሆን፣ ለሀገራችን ሰላም፣ ወጣቶች ከጥፋት የሚመለሱበት፣ ማንም ሰው ጥፋት ሳያጠፋ በሰላም የሚኖርበት እንዲሆን እና የምናያቸውን ችግሮች ለማስቆም፣ ለመቀነስ አሁን ነው ጊዜውና ሰዓቱና የሁላችንም ድርሻ ማበርከት፣ የሁላችንም እጅ ለእጅ ተያይዞ በአንድ መንፈስ፣ በአንድ ልብ፣ በአንድ ሀሳብ የተሰጠንን እድል መጠቀም። ስለዚህ በዚህ አጋጣሚ አደራ የምላችሁ ይሄ መልእክት ካዳመጣችሁ በኋላ በርህራሄ በትህትና share አድርጉት። Just ሌሎቹን ለመጥቀም፣ just for the sake of ለሀገራችን ሰላም፣ ለሀገራችን ወጣቶች መልእክት እንዲሆን። Well፣ መጀመሪያ ትልቁ የምስራች በእርግጠኝነት የምናገረው ይህ የኢትዮጵያ ጊዜ ነው። ይህ ኢትዮጵያ የምትነሳበት፣ ኃይሏን የምትለብስበት፣ ክብሯን የምትጎናጸፍበት፣ እግዚአብሔር ምድሪቱን እጁን ዘርግቶ ጸጋውን የሚያፈስበት፣ እግዚአብሔር የሰጠን እድል፣ የተባረከ ተስፋ የጉብኝት ጊዜ ነው። ይሄ ምንም ጥርጥር የለውም። በሙሉ ልብ ነው የምነግራችሁ፣ በሙሉ መንፈስ ነው የምናገረው። ስለዚህ ይሄ የምስራች ነው። ይሄ የደስታ፣ የእልልታ፣ የምስጋና ጊዜያችን ነው። ብናውቅበት፣ ብንጠቀምበት እግዚአብሔር እድልን ይሰጣል። እግዚአብሔር ነገሮችን ያመቻቻል። እግዚአብሔር ቸርነቱን በጎነቱን ያበዛል። ግን እግዚአብሔር የሚያመጣውን ነገር ሰዎች ተቀብለው ያንን ደግሞ ተጠቃሚ ማድረግ የሰው ልጅ ፋንታ ነው። ስለዚህ የምድራችን የኢትዮጵያ የሕዝባችን የመጎብኛ፣ የመነሻ፣ የማደጊያ፣ ሕዝባችን መልካምን መንገድ መልካምን ራዕይ የሚከተልበት ጊዜ ነው። እግዚአብሔርን ስለዚህ ጊዜ እጅግ በጣም አመሰግነዋለሁ። አስቀድሞ እግዚአብሔር ደግሞ ከ20 ዓመት በፊት ተናግሮኛል። እነዚህ ነገሮች በሌሎችም ወንድሞች፣ በሌሎችም እህቶች፣ በእግዚአብሔር ሰዎች በየአብያተ ክርስቲያናቱ እግዚአብሔር የተናገራቸው ትንቢቶች ወደ ፍጻሜ እየመጡ ያለበት ወቅት ነው። ትንቢቶች ፍጻሜ ላይ ጠላት ስራ አለው። ይሄንን የማያውቁ ስጋውያን ወይም ደግሞ ምድራውያን ወይም ደግሞ ዓለማውያን ለጥፋት ሊጠቀሙበት ይችላሉ። ሰይጣንም ያ ነገር እግዚአብሔር ለሕዝቡ ያሰበው እንዳይፈጸም መወራጨቱ አይቀርም እና ያ ማለት ግን እግዚአብሔር ያሰበው ነገር ይከለከላል ማለት አይደለም። ሰይጣን ተወራጨ አልተወራጨ ዋጋ የለውም። ስለዚህ ትልቁ ነገር እግዚአብሔር ይዞልን የመጣው፣ እግዚአብሔር ያዘጋጀልን ነገር ትልቅ ነው፣ በጣም ትልቅ ነው። እንግዲህ የመጀመሪያው ነገር platform ኡ፣ ገበታው ተዘጋጅቷል። ገበታውን እግዚአብሔር platform ኡን፣ እድሉን አዘጋጅቶ ሰጥቶናል። This is a great opportunity, a good chance to use it for success, peaceful reconciliation, a good chance to use it for unification and reconciliation። ይሄ ትልቅ የእርቅ፣ የሰላም፣ በአንድነት እጅ ለእጅ ተያይዘን ያለፈውን ጥፋቶች በሰላም መንገድ በረጋ በሰከነ መንገድ አርመን አስተካክለን ይቅር ተባብለን ያለፈውን ትተን የኋላውን ትተን ወደፊት የምንዘረጋበት፣ ብርሃንን ለማየት፣ የእግዚአብሔር የሆነውን ለመጨበጥ፣ እግዚአብሔር ለእኛ የሰጠንን ነገር ላይ ለመድረስ የምንዘረጋበት፣ የምንወረወርበት፣ የምንራመድበት፣ የምንከንፍበት ጊዜ ነው። So በእልልታ ሰዓት ለቅሶ እንዳይኖር፣ በጉብኝት ሰዓት መጎብኛችንን ሳናቅ ወደ እርግማን እንዳይለወጥ የእኛ ኃላፊነት ምንድን ነው?
የእያንዳንዱ ኢትዮጵያዊ፣ ኢትዮጵያዊ ስንል ወጣት ኢትዮጵያዊ አለ፣ ጎልማሳ ኢትዮጵያዊ አለ፣ አዛውንት ኢትዮጵያዊ አለ፣ አሮጊት ኢትዮጵያዊ አሉ፣ በእድሜ ህጻናት የሆኑ ኢትዮጵያውያን አሉ፣ በገጠር ውስጥ ያሉ፣ በግብርና የሚተዳደሩ፣ በንግድ የሚተዳደሩ፣ በመንግስት መስሪያ ቤት የሚተዳደሩ፣ በተለያየ ሴክተር። ከዛ ላይ ደግሞ ሀገራችን ክልል አላት። በየክልሉ፣ በየባህሉ፣ በየቋንቋ 80 ምናምን ቋንቋ ነው። ያ ሁሉ አንድ ላይ በአንድ ልብ ተያይዞ ለእያንዳንዱ ሰው በሰውነቱ፣ በሰው በመሆኑ፣ ኢትዮጵያዊ በመሆኑ፣ በሀገሩ በሰላም፣ በደስታ፣ በፍቅር፣ በወንድማማችነት ያ የነበረውን ፍቅራችን፣ ያ የነበረውን ወንድማማችነታችን reestablish አድርገን በሰላም ለመሄድ የሰጠን እድል፣ ይሄን platform እንዴት እንጠቀምበት ነው። Well፣ እንደዚህ ነው። ይሄ መልእክት፣ የመጀመሪያው መልእክት እግዚአብሔር ጠቅላይ ሚኒስትራችንን ዶክተር አብይ መሐመድን በዚህ ሰዓት እድል ሰጥቶት ነገሮች ተመቻችተው በፖለቲካም ይሁን በ position ም ይሁን promotion ም ይሁን ብቻ እግዚአብሔር አመቻችቶለት ወደዚህ ቦታ ደርሷል። እዚህ ቦታ ላይ ደርሷል። የፖለቲካውን ትንታኔ ወደ ኋላ ልተወው። ሰዎች በፖለቲካ የሚያስቡት አለ፣ ልክ ነው። ሰው የሰውን ያያል። እግዚአብሔር ደግሞ በዛ ፖለቲካ ውስጥም ገብቶ አልፎ ነገሮች እንዲመቻቹ ያደርጋል። አሁን ስለ ሃይማኖት ወይም ስለ ፖለቲካ ለመናገር አይደለም እዚህ ያለሁት። መልእክቱ እሱ አይደለም። ትልቁ ቁም ነገሩ እናንተም share እንድታደርጉት የምፈልገው ይሄን platform እንዴት እንጠቀምበት፣ ይሄን እድል እንዴት እንጠቀምበት ነው። Platform ኡ ተዘጋጅቶልናል። ከእንግዲህ በኋላ blame የምናረገው፣ ምክንያት የምንሰጥበት ምክንያት የለንም። Already platform ኡን አዘጋጅተው ሰጥተውናል። በዚህ platform መጠቀም አለመጠቀም፣ ይሄንን ነገር ይዞ ቀጣይ ስራ መስራት የኛ ፋንታ ነው። Well፣ ይሄን ከተረዳን፣ ይሄን ካወቅን ሁላችን በዚህ እንስማማለን። ሁላችን በዚህ በአንድ ልብ እንሆናለን። እንደዚህ እናድርግ። አሁን በእልልታ ጊዜ፣ በሰላም ጊዜ፣ አንድ ላይ መነሳት በሚገባን ጊዜ መንግስት ራሱ ነገሮችን አስተካክሎ አይ ይሄኛው መንገድ አያዋጣም፣ እኔም የሄድኩበት መንገድ ስህተት ነው ብሎ መንግስትም የተስተካከለ መንገድ ለመምረጥ በተነሳሳበት ጊዜ ጥሎች ከየት መጡ? ግጭቶች ከየት መጡ? መፈናቀሎች፣ ስደቶች ከየት መጡ? ምስኪን ምንም ከድህነት ጠግበው ሳይበሉ፣ ለብሰው ሳያጌጡ፣ የደስታን ቀን ሳያዩ ለምን ይፈናቀላሉ? ሰዎች ለምን ይሞታሉ? ያለ ምክንያታቸው፣ ያለ አበሳቸው፣ ለዚህ የሚያደርስ ምንም ያለ ወንጀላቸው፣ አሁን ያውም በዚህ ሰዓት፣ በደስታ ሰዓት፣ በሰላም ሰዓት መጣላቱ ከየት መጣ? ጥቅሙስ ምንድን ነው? ማን ነው ይሄንስ ያመጣው? ስለዚህ ይሄ የደስታ ሰዓት እንጂ የመዋጊያ ሰዓት፣ የጦርነት አዋጅ አይደለም። የጦርነት አዋጅ አልተጎሰመም። ወራሪ ጦር አልመጣም። የውጭ ኃይል አልመጣብንም። እንደመር፣ እንታረቅ፣ በሰላም እንሂድ፣ በልማት እንሂድ፣ ከእንግዲህ በአንድነት እንስራ የሚል ራዕይ ነው platform ኡ የተዘጋጀልን። Well፣ ይሄ በዚህ ታሳቢነት እንዳለ፣ ይሄ በዚህ ቀመር እንደተቀመጠ፣ በተለይ በተለይ መልእክቱ፣ የመጀመሪያው መልእክት ለጠቅላይ ሚኒስትራችን ለዶክተር አብይ፣ ከሱም ጋር አብሮ በመንግስት በኃላፊነት ቦታ ኃላፊነት ተሰጥቷቸው፣ የህዝብ ኃላፊነት ተሰጥቷቸው፣ ህዝብ የሰጣቸውን ኃላፊነት፣ የተቀመጡበትን ቦታ ለመምራት፣ እንደገና ደግሞ የተለያዩ የፖለቲካ ፓርቲዎች፣ ድርጅቶች አሉ። እነዚህም ፓርቲዎች ይነስም ይብዛም የሀገር የወገን ተቆርቋሪዎች ናቸው፣ ኢትዮጵያውያን ናቸው። አንድ ሀሳብ ወይም አንድ የፖለቲካ አቋም ላይኖራቸው ይችላል። ይሄ አይጠበቅባቸውም። ምክንያቱም ፖለቲካ የተለያየ ፍልስፍና፣ አመለካከት አለው። ያንን እንዴት ግን ይሄኛውንም ያኛውንም የፖለቲካ መስመር የትኛውን ወደ ተሻለ መንገድ፣ የሚያጋጨውን ትተን፣ የሚያለያየውን ትተን፣ የሚያጣላውን ትተን ወደ አንድ የምንፈስበት፣ ወደሚጠቅመን አንድ ላይ ተሰባስበን እይታችን አንድ፣ ጆሮአችንን ወደ አንድ የምናዘነብልበት፣ ልባችንና መንፈሳችንን፣ ህልማችንን፣ እውቀታችንን፣ የኢኮኖሚ አቅማችንን ወደ አንድ የምናፈስበት፣ ትንንሽ ምንጮች ተጠራቅመው ወንዝ ይሆናል። ያ ወንዝ ይሰፋና ባህር ይሆናል። ባህር ውቅያኖስን ይፈጥራል። So አንድነት በቃ አሁን platform መጥቷል። ራዕዩ መጥቷል። የጉብኝት ጊዜ መጥቷል። የእርቅ ጊዜ መጥቷል። የሰላም ጊዜ መጥቷል። Access ኡ ተሰጥቶናል። እድሉ በሩ በኃይል ተከፍቷል። ይሄንን የተከፈተ በር ይዘን እንዴት ነው በሰለጠነ መንፈሱ በረጋ፣ ፍሪሃ እግዚአብሔር ባለው፣ እውቀት ባለው፣ አስተዋይነት ባለው፣ ይቅር ባይነት ባለው ወይም ደግሞ ይሄ ሰፋ ሰፋ ያለ እንደው ከገበሬ፣ ከቀበሌ፣ ከጓዳችን ወጣ ባለ አስተሳሰብ፣ ሰፋ ባለ universal፣ ትልቅ ሰው ሲያድግ እኮ universal ነው የመጨረሻው አመለካከት። የሰው ልጅ የሚኖርባት universe ነች እና በዚች ፕላኔት ላይ universal የሆነ አመለካከት ነው የሚኖረው። መጨረሻ የሰው እድገት መጨረሻ ይሄም እንደኔ ሰው ነው፣ ያም እንደኔ ሰው ነው፣ ያኛውም እንደኔ ማደግን በሰላም መኖርን ይፈልጋል፣ ይሄ እኔ የምፈልገውን ነገር እሱም ይፈልጋል ብሎ ወደ አንድነት ነው። አንድ ፕላኔት ላይ ነው እየኖርን ያለነው። ከቀበሌ አስተሳሰብ፣ ከጎጆ አስተሳሰብ፣ ጥብብ ካለች በቃ ከዘረኝነት፣ ከቋንቋ አስተሳሰብ ወጥተን universal ሰብአዊ mature የሆነ በቃ የበሰለ አስተሳሰብ የምንገባበት በሩ ተከፍቷል። ወደዚህ በር፣ ወደዚህ ወንዝ እንዴት ነው የምንፈሰው? በአንድ ልብ እንዴት አድርገን ነው ይሄ ራዕይ ላይ አንድ ላይ ተያይዘን የምንሰራው? እያንዳንዳችን ድርሻ አለን። እያንዳንዳችን potential አለን። እያንዳንዳችን አስተዋጽኦ የምናበረክተው ነገር አለ። የምትጠቅሙት ነገር አለ። በእናንተ ውስጥ potential አለ። በእናንተ ውስጥ እውቀት አለ። በእናንተ ውስጥ endurance፣ ይሄ ጽናት አለ። እና በዚህ ጽናት፣ በዚህ ሁሉ ነገር ወደ አንድነት የምንመጣው እንዴት ነው? የተዘጋጀልንን platform፣ የተዘጋጀልንን ገበታ በስነ ስርዓቱ ለመመገብ የሚያስችለን ነገር ምንድን ነው? ይሄ ምላሽ ማግኘት አለበት። የፖለቲካ ድርጅቶች ይህን በረጋ መንፈስ መመለስ አለባችሁ። መንግስት አመራር ላይ ህዝብ ያስቀመጣችሁ የወከላችሁ ተጠሪዎች፣ ሹማምንት ይሄንን መመለስ መቻል አለባችሁ። ለዚህ ነው እንግዲህ ዛሬ መልእክት አለኝ ያልኩት። ግን መልእክቴ በተለያየ ክፍል እንከፍለዋለን። የመጀመሪያውን ዋናውን አንገብጋቢውን አሁን በዚህኛው ፕሮግራም ላይ ለማቅረብ እሞክራለሁ እና በቀና፣ በየዋህነት፣ በቅንነት ተቀበሉኝ፣ አድምጡት። ይህን ደግሞ ለሌላው share አድርጉት። ለጠቅላይ ሚኒስትራችን ለዶክተር አብይ፣ በአንተ ስር የሚቋቋም በጣም በአስቸኳይ task force፣ ለዚህ ለ reconciliation task force ያስፈልጋል። አሁን የመንግስት መስሪያ ቤቶች ይህንን ለመስራት ራሱ ሌላ ብዙ የተደራረበ ስራ ስለሚኖር፣ ጊዜም ስለሚጠይቅ፣ ወጪም ስለሚጠይቅ፣ እንደገና የሰው ኃይልም ስለሚጠይቅ፣ አንዳንዱ ደግሞ በመንግስት መስሪያ ቤት ብቻ ሊሰራም ያለ ህዝብ የማይሰራም ስለሆነ፣ ይህንንም አንተ ስለምታውቀው አሁን suggest የማደርገው task force፣ emergency task force መቋቋም አለበት። ትናንትና፣ ከትናንት ወዲያ፣ የዛሬ ሳምንት ስደቶቹ፣ መፈናቀሎቹ፣ መጋጨት፣ መገዳደል፣ በተለይ ምስኪኑ የገጠር ህዝብ፣ በልቶ ያልጠገበው የገጠር ህዝብ፣ መሰደድ የማይገባት፣ ዛሬ ቁጭ ብላ ተመስገን ማለት የሚገባት እናት እየተሰደደች ነው ያለችው፣ እየተራበች ነው ያለችው። ህጻናት ይዘው እናቶች እንዲንገላቱ አያስፈልግም። ህጻናት እንዲንገላቱ፣ ስደት ውስጥ trauma ውስጥ እንዲገቡ አያስፈልግም። ይሄንን ለማድረግ የትኛውም ጎሳ የትኛውም ቋንቋ ተናጋሪ መሆን አያስፈልግም። ሰው መሆን ብቻ፣ ንጹህ ሰው፣ አስተዋይ ሰው፣ Civilized ሰው፣ እግዚአብሔርን የሚፈራ ሰው መሆን ብቻ ነው የሚጠብቀው፣ ወይም በጎ ሕሊና መያዝ ነው የሚጠበቅብን። ስለዚህ task force መቋቋም አለበት። ያ task force ተደማጭ፣ በሳል የሃይማኖት መሪዎች፣ ህዝብ የሚያደምጣቸው፣ ህዝብ ጆሮ የሚሰጣቸው፣ ህዝብ ልባቸውን የሚከፍትላቸው፣ ቢነገሩ የሚደመጡ፣ ቢመክሩ የሚሰሙ፣ ቢገስጹ የሚሰሙ የሃይማኖት መሪዎች፣ በሳል የሆኑ የጎሳ መሪዎች፣ በጣም በሳል አሉ፣ dynamic አሉ፣ አስታራቂ የሆኑ አሉ፣ ልምድ ያላቸው የጎሳ መሪዎች አሉን። ምሳሌ በጣም በጣም ሊበረታታ የጋሞ የጎሳ መሪ ወይም የህዝቡ መሪ በ tradition የተመረጠው interview ሲደረግ አዳምጫለሁ። በተለያዩ የዜና ምንጮች፣ ጠንካራ ጠንካራ በሆኑ ህዝብ በሚያዳምጣቸው በዜና ምንጮች interview አድርገዋቸው፣ በማህበራዊ ሚዲያም ደግሞ ተንበርክከው፣ አንዳንዶቹ ደግሞ ቆመው እርጥብ ቅጠል ወይም ደግሞ ቄጠማ ሳር ይዘው ወጣቱ መልሶ revenge፣ አላስፈላጊ revenge፣ retaliation በበጎ መንፈስ በክፉ መንፈስ እንዳይነሳ፣ ሌላ ውድመት እንዳይመጣ አስቁመዋል። ያስቆሙ፣ የመከሩ፣ ቀዳሚ የሆኑ፣ መካሪ የሆኑ እንደ ጋሞ ያሉ፣ በጋሞ ጥሩ ጥሩ እንትን ነው፣ ጥሩ ሞዴል ነው። እኒያ አባት እግዚአብሔር ይባርካቸው፣ በጣም ይባርካቸው። እንደነዚህ አይነት አባቶች ይብዙልን። እንደነዚህ አይነት የጎሳ መሪዎች ይብዙልን፣ የሚያስታርቁ፣ ወጣቱን ከጥፋት የሚከለክሉ። ወጣቶችም እነዚህን ሰምተው መመለሳቸው እግዚአብሔር ይባርካችሁ። ከተለያየ ቦታ የጎሳ መሪዎች አሉ፣ የተከበሩ፣ በኦሮሞ ውስጥ የተከበሩ የሚደመጡ የሚያስታርቁ አሉ። በአማራ ውስጥ የተከበሩ የሚደመጡ የሚያስታርቁ፣ በትግሬ ውስጥ የሚከበሩ የሚደመጡ የሚያስታርቁ፣ በተለያየ ቦታ ከሶማሌ ክልል፣ ከአፋር፣ ከጋምቤላ፣ በጉራጌ የተከበሩ የተደመጡ አሉ። እነዚህ እና በኢትዮጵያ ውስጥ እነዚህን ሁሉ አካቶ፣ ሁለተኛ በማህበራዊ ነገር ተደማጭነት፣ በማህበራዊ በልምድ ቢናገሩ ሰው ጆሮ ሊሰጣቸው የሚችል። አንዳንድ ሰው እውቀት ይኖረዋል፣ ግን social skill የለውም። የ public speech የለውም፣ ችሎታ የለውም። እውቀቱን መግለጽ ወይም ወደ ሰው ተደማጭ ላይኖር ይችላል። ስለዚህ የእውቀት ብቻ አይደለም፣ ሰውን መድረስ የሚችሉ potential ኡ ያላቸው ከአዋቂዎች፣ ከወጣቶች፣ ከሴቶች፣ ከእናቶች፣ ከአባቶች፣ ከፖለቲካ አክቲቪስቶች፣ መሪዎች፣ ከመንግስት ባለስልጣናት፣ ከክልሎች ተውጣተው emergency task force ለ reconciliation፣ አሁን ወደምንፈስበት፣ አሁን ወደምንደመርበት፣ አሁን ወደምናድግበት፣ አሁን ወደ መጣው ወደሚነፍሰው ሰላም፣ ጦርነትን፣ መሳሪያን፣ ዱላን፣ ቆንጨራን አስቀምጠን በፍቅር እጅ ለእጅ ተያይዘን ወደምንሰራበት አገራችን ከእንግዲህ በኋላ ሰላም፣ ሰው ሞተ እድገት አይደለም፣ ሰውን መግደል እድገት አይደለም። በዚህ መንፈስ ወደ አንድነት የምንሄድበት፣ በጠቅላይ ሚኒስትሩ የሚመራ፣ ክልሎች አብረው የሚሰሩበት፣ በደንብ ብዙ ብዙ ቁጥር ያለው፣ ብዙ branch ያለው፣ በአጭር ጊዜ ውስጥ platform ኡ ተቋቁሞ ይሄ task force ወደ ህብረተሰቡ የሚሄድበት። የመጀመሪያው የ task force ኡ ድርሻ፣ የራሴ suggestion የምታስተላልፉት ይሄን message ለሁሉ እንድታስተላልፉ ነው የምል። የመጀመሪያው የሚቋቋመው የ task force ድርሻው ምንድን ነው? የ emergency task force ወጣቱን ነው መጀመሪያ መድረስ ያለበት። ወጣት ትኩስ ኃይል ነው። እዚህ ያደግኩ የምኖርበት አሜሪካ ውስጥ ያደገ ሀገር ነው። የሰለጠነ ሀገር ነው። በህግ የሚመራ ሀገር ነው። በስልጣኔ የሚመራ ሀገር ነው። በጣም በጣም በቃ የሚያስደንቅ ሀገር ነው። እንደ ራሳችን ሀገር በእኩል ህጉን ጠብቀን ሰርተን ተዝናንተን ደስ ብሎን ቤተሰብ አፍርተን የምንኖርበት ሀገር ነው። እዛ ደረጃ ላይ ያደረሳቸው ምንድን ነው? በአንድ ጊዜ እዛ ደረጃ ላይ አልመጡም፣ ግን ከስህተቶቻቸው ተምረው ነው። ከስህተቶቻቸው የተማሩት ጦርነት አያዋጣን፣ ዘረኝነት አያዋጣን፣ መለያየት፣ segregation አያዋጣን፣ let us integrate፣ እንያያዝ የሚል ነው። አንድ ቦታ ላይ ቁጭ አሉ። ጦርነቱ መብቃት አለበት። Northern እና southern ጦርነቱ ይብቃ አሉ። እርስ በርስ መጨፋጨፉ ምን ጥቅም አለው? ምን ራዕይ ያመጣል? ጥይት ተተኩሶ ጤፍ አይታጨድም። ሰው ተገድሎ ሰላም የለም። ስለዚህ ወንጀል ፈጽሞ ሌላ በጎ ነገር expect አናረግም። እና ይሄን ሰፊ 50 state ኦች አሉ በዚህ። እና እንግዲህ ከ300 ሚሊየን ሕዝብ በላይ የሚኖርባት፣ ከአፍሪካ ቆዳ ካርታ ጋር የማትተናነስ ወይ የምትበልጥ ትልቅ ሀገር ነች አሜሪካ። እና በዚህ ሁሉ በሰላም ነው የሚኖረው። Platform ኡ ተዘጋጅቶለታል። ሰው በዛ platform ነው፣ በዛ ነው የሚፈሰው። በቃ የሚወጣው የሚገባው በዛ ነው። So እኛም አሁን በአንድ ጊዜ እንዳደጉ ሀገሮች እዛ ደረጃ ላይ ተመንጥቀን አንድረስ እንጂ already platform ኦቹ ተዘጋጅተውልናል። እድሉ ተሰጥቶናል። አሁን የምንኮንነው፣ አሁን ይሄ ነው ጥፋተኛ የምንለው ነገር የለም። ከእንግዲህ በኋላ የተሰጠንን እድል መጠቀም የእኛ ፋንታ ነው፣ የህብረተሰቡ ፋንታ ነው። So ወጣት እዚህ ሀገር አሜሪካ ውስጥ ወጣቱን ከህፃንነት ከትምህርት ቤት በጣም ነው የሚንከባከቧቸው። ለህፃናት ያላቸው እንክብካቤ፣ ለህፃናት ያላቸው approach፣ ለህፃናት ያላቸው vision፣ access ኡን facilitate ያደርጉ። ለምንድን ነው? ህፃናትን በህፃንነት ሳይሆን ሀገርን ነው የሚያዩት። ነገ አድገው ደግሞ ወጣት ሆነው ያን ቦታ የሚረከቡት፣ ያን ቦታ ይዘው ሀገሪቱን ቀጣይነት፣ ያረጁት ደግሞ ሲጦሩ የሚጦሩበት የሚያገኙት፣ በሰላም ሀገራቸው ላይ አርፈው በጡረታቸው ጊዜ አርፈው ተዝናንተው ደስ ብሏቸው የሚኖሩበት፣ ወጣቶቹ ያንን ተረክበው ኢኮኖሚው እንደገና facilitate ሲያደርጉላቸው ነው። ስለዚህ ትልልቆቹ የቀደሙት አባቶች facilitate ያደረጉላቸው፣ የአሁኑ አባቶች የሚቀጥሉትን ከትምህርት ቤት ጀምሮ facilitate ይደረግላቸዋል። የሚያድጉበት facilitate ይደረግ። ወጣት ትልቅ ኃይል ነው። ወጣት ትልቅ force ነው። ወጣት ትልቅ asset ነው ለሀገር። ግን ይሄ ወጣትነት ትኩስ ኃይልነት ነው። ወጣትነት አብሮት ደግሞ side effect ኡ ማናመዛዝንበት እድሜ ነው። ወጣትነት እሳትነት ነው። ግራ ቀኙን አናይም። በስሜት የምንጓዝበት ነው። የወጣትነት ስሜት maturity ላይ እስክንደርስ ድረስ ለአደጋም የተጋለጠ ነው። ለዚህ ነው አባት እናት አንድ ወጣት ወደ ክፉ እንዳይሄድ በዚህ ትኩስ ኃይል ጊዜ ቦይ የምንቀድላቸው፣ የምንመክራቸው፣ የምንገስጻቸው፣ እውቀት የምንሰጣቸው፣ nurture የምናረጋቸው ለዚህ ነው። ስለዚህ ወጣቱ ላይ ከመፍረድ አሁን ይሄንን እግዚአብሔር የሰጠንን 70ና 80% የኢትዮጵያ ትኩስ ኃይል dynamic potential ከጥፋት ወደ ለጥፋት ክፉ ሰዎች ለጥፋት ከሚጠቀሙባቸው፣ ህዝቡም በእልህ እና ወጣቱም ተነሳስቶ ወደ ጥፋት ከሚሄድበት ረገብ ሰከን ብሎ ለመጣው ራዕይ እጁን ዘርግቶ ያለውን የሌለውን potential ይዞ እንዲንቀሳቀስ፣ ለወጣቱም ደግሞ እድል የምንሰጠው በደንብ በደንብ በመንግስትም መታሰብ አለበት። በደንብ calculate መደረግ አለበት። ወጣቱን ለመድረስ የመጀመሪያ ሰላም ነው የሚያስፈልገው። ሰላም በሌለበት ስለ እውቀት አናነሳም። ጥልና ሁከት እያለ፣ ጦርነት እያለ ትምህርት ቤትን አታስብም፣ ልማትን አታስብም። ክሊኒክና ፋርማሲን ወይም ሆስፒታሎችን መገንባት አይደለም። ጦርነት አስፈላጊ አይደለም። መጀመሪያ ይሄ አመለካከት ታጥቦ ታጥቦ ሙልጭ ብሎ ከሰውነታችን መውጣት አለበት። እና ለወጣቱ task force ኡ፣ ይሄ emergency task force በጠቅላይ ሚኒስትሩ ስር የሚቋቋም ግን ሁሉንም ክልሎች በደንብ ሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶች፣ እናቶች፣ አባቶች፣ ምሁራን፣ ገበሬው አንድ ላይ ሁሉም ተያይዞ ወጣቱም የሚሰራበት task force ነው። Detail ስትራቴጂዎች በ time frame፣ የመጀመሪያው time frame በዚህ ማለቅ አለበት፣ የመጀመሪያው task force ይሄ ነው target ኡ ተብሎ detail fiber by fiber ተነቅሶ የሚሰራ የስራ schedule ወጥቶ መድረስ አለበት። Well፣ የመጀመሪያው task force ኡ ምን ይስራ? እንደው በቀላሉ በቀላሉ አሁን ችግሩ ያለው ወጣቶቹ ጋር ነው አይደለም? ወጣቶቹን ነው በግንፍልነት እየተነሱ አንዱ ጎሳ አንዱ ጋር፣ አንዱ ብሔረሰብ አንዱ ብሔረሰብ እየተጋጨ ያለው። ሌሎቹም ጎልማሶች ወይም ሽማግሌዎች፣ አሮጊቶች ወይም ደግሞ ሌሎች ሰዎች ጥፋት አያጠፉም አላልኩም። ግን ትልቁ አሁን የመጀመሪያው step ኣችን ወጣቱን ነው መድረስ ያለብን። ስለዚህ አክቲቪስቶች፣ የፖለቲካ አክቲቪስቶች በየትኛውም ሴክተር አንዱ ሊደግፋችሁ አንዱ ሊቃወማችሁ ቢችልም ያንን እናስቀምጠው። ሁሉም ይደግፈናል ብለን expect አናረግም። ሁሉም ይቃወመናል ብለን expect አናረግም። አይደል? የሚደግፈን እንዳለ የሚቃወመን እንዳለ አውቀን ነው አንድን ስራ አንድን ኑሮ የምንሰራው። በምድር ላይ ስንኖር ሁሉም ሰው አይወድህም፣ ሁሉም ሰው አይጠላህም። የሚወድህም ይወድሃል፣ የሚጠላህም ይጠላሃል። ግን እኛ የሚጠላና የሚወደንን እያየን አይደለም መሄድ ያለ። ትክክለኛ ስራ፣ ትክክለኛ መንገድ ነው መሄድ ያለ። እኛ ስንሰራ ለወገኔ ይጠቅማል በማለት ከንቱ ውዳሴ ምንም አንዳች ነገር አታርጉ ነው የሚለው የእግዚአብሔር ቃል መጽሐፍ ቅዱሳችን ላይ። ለወገኔ ይጠቅማል በማለት ከንቱ ውዳሴ፣ ከንቱ ውዳሴ ሳይሆን በቃ with compassion, with just hospitality, gentleness, with በቃ maturity, intelligence, intelligent ሆነን በዛ መንፈስ ነው መግባት ያለ። ስለዚህ የፖለቲካ group ኦች፣ የፖለቲካ አክቲቪስቶች ሁላችሁም አንድ ስራ እንስራ እስቲ። የኦሮሚያን ወጣቶች dynamic የሆኑ፣ የአማራ ወጣቶች dynamic የሆኑ፣ የትግሬ ወጣቶች dynamic የሆኑ፣ የደቡብ ወጣቶች dynamic፣ የሶማሌ ወጣቶች dynamic፣ የጉራጌ ወጣቶች dynamic፣ የአፋር ወጣቶች፣ የቤንሻንጉል ወጣቶች እና በተለያየ ያሉን ወጣቶች አሁን ልንደርሳቸው የምንችል፣ እነዚህ ወጣቶች ጆሮ ሰጥተዋችኋል፣ ጆሮ ሰጥተውናል። በሃይማኖት የሚከተሉ የሃይማኖት መሪዎችን ጆሮ ይሰጣሉ። ፖለቲካ የሚከተሉ ፖለቲካን፣ በቋንቋና በጎሳ ያሉ ጆሮ ሰጥተዋቸዋል። በተለያየ መንገድ እነሱን ለመድረስ ልባቸውን ከፍተውልናል፣ አእምሯቸውን ከፍተውልናል፣ እጃቸውን ዘርግተውልናል። የከፈቱልንን ልብ እንዴት አርገን ለልማት እንጠቀም፣ እንዴት አርገን በትክክለኛ መንገድ እንምራቸው? ስለዚህ ለምንድን ነው የመጀመሪያው task force ተቋቁሞ በአጭር ጊዜ ውስጥ ዛሬውኑ ዛሬውኑ ተቋቁሞ እነዚህ ወጣቶች እርስ በርስ እንዲነጋገሩ የመጀመሪያው እናቀራርባቸው። የኦሮሞ ወጣቶችን ከአማራ ወጣቶች፣ ከትግሬ ወጣቶች፣ ከደቡብ ህዝቦች ወጣቶች፣ ከሶማሌ ወጣቶች፣ ከአፋር ወጣቶች፣ ከቤንሻንጉል፣ ከጉራጌ ወጣቶች፣ ከተለያየ ቦታ፣ ከጋምቤላ smart smart ያሉ በጣም dynamic የሆኑ ጋምቤላ ወጣቶች አሉ። እነዚህን ወጣቶች ለምንድን ነው እንዲነጋገሩ ማናደርግ? ለምንድን ነው ለእኛ ለምንፈልገው ፖለቲካ ብቻቸውን ጠርተን አንድ የፖለቲካ ድርጅት ወይም አንድ የፖለቲካ አክቲቪስት ብቻውን ከሚያናግራቸው፣ የአንዱን side ብቻ ከሚሰሙት፣ የተለያየ ክልል ቆፍረን ገደል ከምናበጅላቸው ድልድይ ፈጠር ተብሏል። የመጀመሪያው ድልድይ ወጣቶቹን ለምንድን ነው እንዲነጋገሩ ማናደርገው? Okay፣ የተለያያችሁ ጥሩ የተሰራ ስራ አለ። በጣም በአንድነት በጠላትነት ስትተያዩ ስትፈራረጁ የነበረው የፖለቲካ ድርጅቶች አሁን በአንድነት በሰላም በቃ at least አብረን መሄድ የሚያስችለን platform ወይም ground አለን ተባብሎ ጥሩ ጅማሬ ተጀምሯል። ጥሩ ስራ ነው። እግዚአብሔር ይባርካችሁ። በዚሁ ቀጥሉ፣ በርቱ። ልክ ግን ወጣቶቹም መቼ ተገናኙ? የኦሮሞ ወጣቶች ከአማራ ወጣቶች ጋር መቼ ተነጋግረው ያውቃሉ? በየሚዲያው የሚያጣሏቸው፣ በየማህበራዊ ሚዲያው የሚያጣላቸው የተለያየ ዘር እርሾ ወይም ደግሞ እንክርዳድ እየዘሩባቸው እያጋጫቸው ነው ያሉት። ይሄንን dissolve ለማድረግ እና resolve ለማድረግ retaliation ኑ in the positive way እንዲሆን፣ የመጣው ራዕይ facilitate እንዲሆን፣ መንግስትም ከመንግስት ከሆነ ራዕዬን ይዤ መጥቻለሁ፣ ታድሻለሁ፣ በሬን አስፍቻለሁ፣ ምህዳሬን አስፍቻለሁ ከሆነ ምህዳሩ የሰፋበት ቦታ የሰፋችሁት ምህዳር ለግጭት ለጥል እንቅፋት መሰረት I mean በር እንዳይከፍት እና ለምትፈልጉት approach የተዘጋጀ እንዲሆን ለመጀመሪያ እኮ መድረስ የነበረባችሁ ወጣቱ ነው። ወጣቱ ለመብቱ ታግሏል። ወጣቱ መብቴ ይከበር፣ ከእንግዲህ በኋላ ጭቆና፣ ከእንግዲህ በኋላ ግድያ፣ ከእንግዲህ በኋላ injustice፣ inhuman የሆኑ ነገሮች out of constitution መሄድ የለብንም የሚል ጥሩ ነው። ይሄ አንድ ጥሩ ነው፣ የሚደገፍ ነው፣ እንዲበረታታ የሚቀጥል። እነዚህ ጀግና ወጣቶች በተለያየ ቦታ አሁን ለበጎ ነገር ለምንድን ነው እንዲሰባሰቡ፣ እንዲነጋገሩ? አዳራሾች ጋር ስብሰባ ተደርገዋል። ጥሩ ጥሩ ስብሰባዎች፣ ግን የፖለቲካ ድርጅቶች፣ የጎሳ ድርጅቶች፣ የመንግስት ድርጅቶች ብቻ ናቸው። እስካሁን ድረስ የአማራውና የትግሬውን፣ የኦሮሞውንና የደቡቡን አንድ ላይ ወጣቱን አምጥቶ በአንድ ላይ platform ኡ አልተዘጋጀም። Platform ኡ ከመዘጋጀቱ በፊት እነዚህ task force ውስጥ የተቋቋመው የ reconciliation የሚቋቋመው group ወይም ያ ኔትወርክ ከሀገር ሽማግሌዎች፣ ከሃይማኖት መሪዎች የሚውጣጣው፣ ከምሁራን፣ ከወጣቱ፣ ከገበሬው፣ ከእናቶች፣ ከአባቶች፣ ከህብረተሰቡ ተደማጭ ካላቸው ጥሩ ጥሩ charismatic ሰዎች አሉ። Including የፖለቲካ ድርጅቶች፣ ተቃዋሚ ፖለቲካ ድርጅቶችም ገብተውበት አንድ ላይ መጀመሪያ የሚያቀራርብ ትምህርት ተሰጥቷቸው ረገብ ካረግናቸው በኋላ፣ ለመደማመጥ የሚያስችል መንፈስ ካዘጋጀንላቸው በኋላ፣ በየ group ወስደን መጀመሪያ መንፈሳቸው ማረጋጋት፣ አእምሯቸው ማዘጋጀት አለ። ከዛ በኋላ ቶሎ ቀርበው ወጣቶች፣ የኦሮሞ ወጣቶች፣ የትግራይ ወጣቶች፣ የአማራ ወጣቶች፣ የደቡብ ህዝብ ወጣቶች፣ የጋምቤላ ወጣቶች፣ የአፋር ወጣቶች፣ የቤንሻንጉል፣ የጉራጌ ወጣቶች ቁጭ ብለው አንድ ላይ ቄሮ ከአማራው ጋራ፣ ከትግሬው ጋር፣ ከደቡብ ህዝቦቹ ጋር ቁጭ ብለው፣ እነዚህ dynamic ወጣቶች ናቸው። እነዚህ ነገ ሀገር የሚጠቀምበት ይሄንን facilitate ቢደረግ፣ የመጀመሪያው ስራ ይሄ ቢሆን እና በአስቸኳይ ቢደረግ። ይሄ ሲደረግ ሁለተኛው task force ኡ የመንግስት ሚዲያዎች አሉ። ይሄ የሚቋቋመው task force የመንግስት ሚዲያዎች አሉ። አንድ የሃይማኖት ሚዲያዎች አሉ። ሃይማኖት አሁን ቸርቾች የሚጠቀሙበት በኦርቶዶክስ፣ በፕሮቴስታንቱ፣ በካቶሊኩ ሚዲያዎች አሉ። ጥሩ ጥሩ ሚዲያዎች። እንደገና ቸርቾች አሉ፣ መስጊዶች አሉ። እነዚህ በደንብ ተነግሮ ተቀናጅቶ በደንብ በቃ አስበንበት እያንዳንዱ ሰው በገጠር አንስቶ፣ ከገጠር ጀምሮ፣ ገጠር ውስጥ ካለው በጣም ትንሿ ገጠር ወደ ትልቁ ገጠር፣ ከገጠር ወደ ከተማ፣ ወደ ዋናው መተን ስራ የሚሰራበት ኃላፊነት ቄሶች ተመድበው፣ ሙስሊም ኢማሞች ተመድበው ይሄን facilitate እንዲያደርጉ task force ኡ፣ ይሄን task force አላማ ተሰጥቷቸው ይሄን facilitate እንዲያደርጉ፣ ይሄን እንዲያስተምሩ፣ ይሄን እንዲያውጁ ማድረግ፣ ሚዲያውን መጠቀም፣ የቴሌቪዥን፣ የሬዲዮ፣ የግል አለ፣ የመንግስት አለ፣ ትልልቅ አሉ፣ እንደ ኢቢኤስ አሉ፣ የኢትዮጵያ አለ፣ የግለሰብ አለ፣ የቸርቾች አለ፣ የመስጊዶች አለ። እነዚህን የኦሮሞ አለ፣ የአማራው አለ። ይህን ሁሉ ሚዲያውን በደንብ በቃ ለተወሰነ ጊዜ ነገሮች ወደ መስመር እስኪይዙ ድረስ ውይይቶች ለዛ ነገር ወጣቱን ከመጥፎ፣ ካልባሌ፣ ከጥላቻ፣ ከጦርነት፣ ከስደት stop በቃ የሚያቆሙበት እና ወደ ልባቸው ሆነው እጅ ለእጅ የሚያያዙበት፣ ነገ ሀገር የምትለማበት፣ ነገ ያ ወጣት ሰርቶ በሀገሩ ለምቶ፣ ቤተሰብ መስርቶ፣ ትዳር ይዞ፣ ዘር ተክቶ እንደ ሌላው ሰው ሌላውን አክብሮ እሱም ተከብሮ የሚኖርበት ምድር ሀገር እግዚአብሔር የሰጠን ጥሩ ሀገር አለች። ይሄንን ይዘን ብንሄድ ጥሩ ነው። ስለዚህ task force ኡ የመጀመሪያው ወጣቶቹን ለመድረስ፣ ግን እነዛን ለመድረስ ሚዲያዎች ደግሞ important ናቸው። እነዛ ሚዲያዎች የመንግስት ሚዲያዎች አሉ እና አንዳንድ ጊዜ ይገርመኛል። አሁን አንዳንድ ጊዜ ሚዲያዎች የግልም ይሁን የመንግስት እየባከኑ ይመስለኛል። በአግባቡ ጥሩ ነው፣ ለውጥ አይቻለሁ፣ ለውጥ አለ፣ ሁላችንም አንክድም። ድሮ የመንግስት የሰጠውን ጽፎ የሰጣቸውን ብቻ ነበር የሚያነባው የኢትዮጵያ ድሮም ጀምሮ፣ እንግዲህ ከንጉሱም ዘመን እስካሁኑም ዘመን እንደምንሰማውም እንደምናየውም መንግስት ጽፎ ይሰጣቸዋል፣ አርቆ ይሰጣቸዋል፣ ያንን ያነባሉ። አሁን ያ ቀርቷል። ጥሩ ነው፣ ጥሩ ጅማሬ ነው፣ ይሄ እድገት ነው፣ ይሄ ስልጣኔ ነው። ግን ስንት የባከኑ የሚዲያ ጊዜያቶች እንዳሉ ምሳሌ ልስጣችሁ። አሁን ቴክኖሎጂው አድጓል። አብዛኛው ሰው cellphone አለው፣ አብዛኛው ሰው ሬዲዮ አለው እና I mean ሚዲያዎች ተስፋፍተዋል። Download ማድረግ ይችላሉ። ወይም ደግሞ አስፈላጊ ስላልሆነ አሁን ዘፈን መዓት ዘፈን መዓት ስንት ሰዓት ሙሉ ዘፈን ሲዘፈን ከሚውል የነዛ ለዘፈን የምንጠቀምባቸው ለጊዜው ይቁም። ሰው እየተፈናቀለ ዘፈን ምን ያደርግለታል? አሁን በማዋዛትም ቢሆን በማዝናናትም ቢሆን ወደ ትምህርት፣ ወደ እርቅ፣ ወደ conciliation፣ ወጣቱን ልብ የምናገኝበት፣ የወጣቱን መንፈስ ወደ ቀናዊ መንፈስ የምንመራበት፣ ወደ ልማት መንፈስ፣ ወደ ወንድማማችነት ቢያዝ ኦሮሞ ወጣት የአማራውን ወጣት፣ የትግሬውን ወጣት፣ የጋምቤላውን፣ የደቡቡን ወጣት ጠንካራ dynamic የሆኑ የኢትዮጵያ ወጣቶች፣ ጀግኖች፣ አንበሶች፣ አዋቂዎች፣ አስተዋዮች አርጎ አቀራርቦ ለሀገር ልማት፣ ለአቅመ ደካሞች ጧሪ፣ ለራሳቸው ተጠቃሚ፣ ቤተሰባቸውን አክባሪ፣ ሀገር አስከባሪ ይሆናል። ለሌላውም ሞዴል ይሆናል። ስለዚህ ሚዲያዎች እስቲ ለጊዜው ዘፈኖቹ ምንም መዝናናት አያስፈልግም አላልኩ። ግዴታ ሁላችሁም የሃይማኖት ሰዎች ናችሁ። ሃይማኖት ውስጥ ግቡ ወይም ደግሞ በቃ የሃይማኖት ብቻ ላይ አይደለም እየተናገርኩ ያለሁት፣ ለሀገር የሚጠቅም ስለሆነ አሁን ይሄ ጊዜ ትልቅ ስራ የሚጠይቅ ነው። አሁን ጥሩ ራዕይ መጥቷል። Dynamic ሰዎች ሰጥቶናል። በዚህ አጋጣሚ እንደው እንደነ በጣም የተወደደ፣ ረጋ ያለ፣ አስተዋይ፣ በሳል፣ ሰፊ አመለካከት ያለው፣ መንፈሱ ንጹህ የሆነ እንደ ወንድማችን ለማ መገርሳ እግዚአብሔር ይባርክ። እንዳንተ አይነት ሚሊዮኖች ይብዙልን። በጣም በቃ ለዚህ ዘመን የሚያስፈልግ timely የመጡ ሰዎች ናቸው። ጊዜው ላይ እግዚአብሔር ያበቀላቸው፣ ጊዜውን እግዚአብሔር የሰጣቸው፣ እድሉን እግዚአብሔር፣ ወንበሩን እግዚአብሔር አዘጋጅቶ ያመጣቸው ናቸው። እንደነዚህ አይነት እንቁዎች ናቸው። እንደነ ዶክተር አብይ እንቁ ናቸው። አሁን እነዚህን እንቁዎች እንዴት እንጠቀምባቸው? እንዴት እንጠቀም? ሌላም በየተቃዋሚ ድርጅቶች እንቁ እንቁዎች አሉ። በጣም dynamic እግዚአብሔር የሰጠ፣ እንዴት እንጠቀምባቸው? አክቲቪስቶች ጥሩ ጥሩ እንቁዎች ናቸው። Negative ን ትተን እንዴት እንጠቀምባቸው? እንዴት ነው የምንጠቀምባቸው? እናንተም ደግሞ ወጣቱን እንዴት ነው ከራሳችሁ ፖለቲካ ባለፈ፣ ሁሉም መቼም ለምርጫ እየተዘጋጀ ነው። ፖለቲከኞች የራሳቸውን ፖለቲካ ለህዝቡ ማቅረብ አለባቸው። ያንን አውቃለሁ። ያደገ ሀገር ነው ያለሁት፣ አሜሪካ ነው ያለሁት። በዲሞክራትና በሪፐብሊካን የምርጫ ጊዜ የሚሯሯጡትን እያንዳንዱ ለመመረጥ መሯሯጣቸውን ግን የሀገራቸውን ልማት አስቀድመው ነው። So እኛ አሁን እስቲ ለፖለቲካችሁ የምትሮጡትን ነገር ለጊዜው ገደብ ብናደርገውና ምክንያቱም ነገ መሯሯጥ መመረጥ የምትችለው አገር በሰላም ስትኖር ነው። ጥይት ይዞ ወጣቱ ሲመጣብህ አይደለም። ያን ጊዜ too late ከምንሆን አሁን ማድረግ ያለብን ነገ ለምናደርገው የምርጫ ፉክክር አሁን ሰላም መፈጠር አለበት። አሁን ህዝቡን ማረጋጋት አለበት። This is the right time። አሁን በየቀኑ ምስኪኖች መፈናቀል የለባቸውም። It's too በቃ it's too much። በቃ መቼ ነው ማቆም ያለበት? ነገ ዛሬ የተባለ ጊዜው እንደ ኳስ መንከባለል አለበት? በቃ platform ኡን ነገሩ፣ ራእዩን ነገሩ፣ በዚህ እንሂድ አሉን። ከዚህ በላይ ምን ያድርጉ? ከዚህ በላይ ምን መሄድ ማድረግ ይችላሉ? እያንዳንዱ ሰው ቤት እየገቡ የሰውን እጅ መጠምዘዝ አይችሉም። መሪዎች ማድረግ የሚችሉት ይሄው platform ኡ፣ ይሄው በሩ፣ ይሄው access ኡ እንጠቀምበት አሉ። Then this is a good opportunity to use it for good። የመጨረሻው መልእክቴ ለወጣቶች፣ እናንተ የኦሮሞ ወጣቶች፣ እናንተ የአማራ ወጣቶች፣ እናንተ የትግራይ ወጣቶች፣ እናንተ የደቡብ ህዝቦች ወጣቶች፣ እናንተ የቤንሻንጉል ጉሙዝ ወጣቶች፣ እናንተ የአፋር የሶማሌ ወጣቶች፣ የጋምቤላ ወጣቶች፣ ግሩም የሆናችሁ አንድ ምክር ልንገር። ይሄን ነገር በውስጣችሁ ያዙት። መጀመሪያ እግዚአብሔር አንተን የፈጠረህ በመጽሐፍ ቅዱስ ቃል፣ እኔ በማምነው በእግዚአብሔር በማምንበትም የእግዚአብሔር ቃል ትምህርት እግዚአብሔር ሰውን ለመልካም ነገር ፈጠረው። መጽሐፍ ቅዱስ በአዲስም ኪዳን እግዚአብሔር በክርስቶስ ኢየሱስ መልካሙን እንድንሰራ መረጠን፣ ፈጠረን ነው የሚለው። በክርስቶስ ኢየሱስ መልካም ስራ ለመስራት ተመርጠሃል፣ ተፈጥረሃል። አንተ ለመግደል አልተፈጠርክም። አንተ ለጥፋት አልተፈጠርክም። አንተ ምስኪኖች እንዲሰደዱ፣ ድሆች እንዲሰደዱ፣ በቋንቋ እንድትጣላ፣ ሌላውን ቋንቋ እንድትጠላ፣ ሌላውን ባህል እንድትጠላ፣ ሌላውን ነገድ እንድትጠላ አልተፈጠርክም። እሱም ልክ እንዳንተ የዛ ነገድ የሆነው ወዶት ወይም ደግሞ ፈልጋለሁ ብሎ ተመርጦ አይደለም። እዛ ተወለደ፣ እዛ አደገ፣ ያን ቋንቋ ለመደ፣ በዛ ቋንቋ በአፍ መፍቻው ይናገራል። አለቀ። ከዛ ውጪ እንዳንተ 47 ክሮሞዞም ያለው፣ እንዳንተ እኩል የደም ወይም ስብዕና ያለው እኩል ነው። የኦሮሞ ደም፣ የአማራው ደም፣ የትግራዩ፣ የደቡብ ህዝብ፣ የሶማሌው፣ የቤንሻንጉሉ፣ የጋምቤላው ደም የሰው ልጅ ደም ነው። የሰው ልጅ ደም O ነው ወይ O plus፣ O minus። ኦሮሞ ሆነ፣ ትግሬ ሆነ፣ አማራ ሆነ፣ ጉራጌ ሆነ it doesn't matter። ደምህ check አድርገው፣ O plus፣ O minus ወይ A ወይ B ወይ AB። በቃ ከዚህ በላይ የለም። ደማችን ኦሮሞ ነህ አይልህም፣ አማራ ነህ አይልህም፣ ትግሬ ነህ አይልህም። እሱ በውስጣችን ባህል tradition በቃ ስንበስል አልፈነው ምንሄድ ህፃን እያለ የምትቀበለው ልክ ነው። Tradition ያስፈልገናል። ልክ ነው። ቋንቋ ያስፈልገናል። ለመግባቢያ ነው የተፈጠረው። ግን ቋንቋ ለመጣያ አልተፈጠረም። ቋንቋን እግዚአብሔር ለመግባቢያ ነው፣ ለመጣላት ምክንያት አይሆነንም። ባህላችን ለመጣላት ምክንያት አይሆነንም። ባህላችንን ለመግባባት ብንጠቀምበት፣ እውቀታችንን ለመግባባት ብንጠቀምበት፣ resource አለን በየክልሉ፣ ሁሉም resource አለ፣ ሁሉም እውቀት አለ፣ ሁሉም potential አለ። ለመጣላት ከምንጠቀምበት ለልማት ለመቀራረብ ብንጠቀምበት አንዱ ከአንዱ ይካፈላል፣ ለመከባበር ብንቀበልበት። ስለዚህ አንተ የተፈጠርከው መልካሙን ስራ ለመስራት ነው የተመረጥከው። You are created and designed to do special things, mighty things that may help yourself, your family, your nation, your country. የሰውን ልጅ ልትረዳ፣ የሰውን ልጅ ልታግዝ፣ መልካም ስራ ልትሰራ ነው የተፈጠርከው። ሌላውን ቋንቋ ልታሳድድ እግዚአብሔር አልፈጠረህም። በዚህ መንገድ እግዚአብሔር አልሰራህም። አንተ የተፈጠርከው መልካም ስራ ልትሰራ ነው። አንተ ውስጥ ያለው መልካም ነው፣ በጎ ስራ ነው፣ ለራስህ የሚጠቅም ስራ። ሌሎቹ ሁለተኛ ራስህን ለፖለቲካ advantage ነገ ስልጣን ላይ ለመያዝ፣ በአፍሪካ ውስጥ ይሄ የተለመደ ነው። ነገ ስልጣን ለመያዝ ያንተ ደጋፊ ያንተ አዛኝ መስለው ነው የሚቀርቡት እያንዳንዱ የአፍሪካ ፖለቲከኞች። ግን ስልጣን ላይ የሚወጡት ለህዝቡ አይደል። ዛሬ ይሄ እንዲቀየር፣ ይሄ የተሰጠን ገበታ እኩል እንድንጎራረስ፣ እኩል በልተህ ጠጥተህ በደስታና በሰላም እንድታድር እግዚአብሔር መልካሙን ስራ እንድትሰራ መርጦሃል፣ ፈጥሮሃል። ባጭሩ የአማራው ለዚህ ተፈጥረሃል፣ የጉራጌው ለዚህ ተፈጥረሃል፣ የትግሬው ለዚህ ተፈጥረሃል፣ የደቡብ ህዝብ ወጣት ለዚህ ተፈጥረሃል። ወጣቶች የእናንተ ጊዜ አሁን ሰላም መጥቷል። አሁን ፍቅር ጊዜ ነው። አሁን የእልልታ ጊዜ ነው። አሁን የምትታሰሩበት ጊዜ አይደለም። በቃ እስራት፣ የእስር ቤቶች ተከፈቱ፣ እስረኞች ተፈቱ። ገና ይቀጥላል። Reconciliation ኑ ይቀጥላል። ስለዚህ ለዚህ reconciliation የመጀመሪያው መልእክቴ part 1 በአስቸኳይ ለጠቅላይ ሚኒስቴራችን ለዶክተር አብይ፣ በጣም ለምንወድህ ለምንጸልይህ፣ እግዚአብሔር ካንተ ጋር ይሁን። ቤተሰብህን ዘሮችህን እግዚአብሔር ይባርክ። አብረው ያሉትን እግዚአብሔር ይባርክ። እንደ እነ dynamic የሆነ ወንድማችን የምንወደው የምናከብረው የምንጸልይ ወንድማችን ለማ መገርሳ፣ በተለያዩ ያላቸው የክልል መሪዎች በርቱና እስቲ ወጣቶቹን አቀራርቧቸው። Task force ይቋቋም። ባለፈው የዛሬ 3 ሳምንት አንድ በዩቲዩብ የለቀኩት ወይም በሚዲያ ላይ የለቀኩት መልእክት ነበር። በተለይ እነዚህ የሚያጣሉ ዘር ከዘር ጋር genocide ለ genocide ህዝብን እያነሳሱ ያሉ ሰዎች እንዴት ነው እነሱን ማስቆም የሚቻለው? በዚህ ደረጃ በተለይ የሚኒስቴሮች በተለይ ደግሞ የአምባሳደሮች office ስራው ምንድን ነው? የአምባሳደር ዋናው ድርሻቸው፣ ስልጣናቸው፣ ኃላፊነታቸው፣ vision ኣቸው ምንድን ነው የሚል የተናገርኩት ነበረ። አሁን ጥሩ ነው። ትናንትናና ከትናንት ወዲያ አምባሳደሮች በሙሉ ተጠርተው ለስብሰባ ጠቅላይ ሚኒስቴሩ እንደጠሯቸው ሰምቻለሁ። በዜና ነው የሰማሁት። ጥሩ አጋጣሚ ነው።
አሁን እሱንም በሚቀጥለው እመጣበታለሁ። እንዴት አድርገን እንክርዳድ እንዳይዘራ እርሻውን መጠበቅ አለብን፣ ራዕዩን መጠበቅ አለብን፣ ህዝባችንን መጠበቅ አለብን። ይሄንን ዘርፈ ብዙ እጅ ለእጅ ተያይዘን፣ ተቃዋሚውም አንድ ላይ፣ መንግስትም አንድ ላይ እጅ ለእጅ ተያይዘን ቀጣይ በቃ በሰላም እቺ ብርቅ የሆነች፣ ወርቅ የሆነች፣ ጥሩ የሆነች አገር፣ አየሯ፣ ጸባይ፣ ህዝባችን የዋህ፣ ገር፣ እንግዳ ተቀባይ፣ ለሌላው ሰው ራሱን አሳልፎ የሚሰጥ የዋህ ህዝብ ነን። መጣላት የለብንም። ምንም የሚያጣላን ነገር አሁን የለም። ምንም ምክንያት የለንም። በቃ ይሄ አለማወቅ ነው። ከተጣላንም አለማወቅ ድንቁርና ምልክት ነው። የኋላ ቀርነት ምልክት ነው። ያለመሰልጠን ምልክት ነው። Uncivilized መሆን የለብን። 21ኛው ክፍለ ዘመን ላይ ነው ያለን። ወደድም ጠላንም ከዘመኑ ጋር ተሯሩጠን ካልሄድን ዘመኑ እየቀደመ፣ ሌሎች ሀገር እየቀደሙ ነው የሚሄዱት። አለዚያ ስደተኞች ነው የምንሆነው፣ ለማኞች ነው የምንሆነው፣ ስራ አጥ ነው የምንሆነው። ዘመኑ እየቀደመን ነው። ሰው ቴክኖሎጂ በሚያመጣበት ጊዜ አንተ ጎሳ ከጎሳ፣ ይሄ መሬት የኔ ነው፣ ይቺ ክልል የኔ ነች፣ እሱን ሁሉ አልፈን የምንሄድበት ቦታ እኮ ነው መፈጠር አለበት። ይሄ የዚህ ጎሳ ነው፣ እኔ ይሄን የምመራው፣ ይሄን የማስተዳድረው፣ no። በአንድ ላይ በአንድ ማዕድ መቁረስ እንችላለን። ለምደናል። ኢትዮጵያውያን እኮ እነሱ ያደጉት ሀገሮች በትንንሽ ሳህን የሚበሉት እዚህ ከደረሱ እኛ በአንድ ገበታ ቤተሰብ፣ ዘመድ አዝማድ፣ ጎረቤት፣ መንገደኛ እንኳን አልፎ የሚሄድ ተጠርቶ ግባ፣ ቤት የእግዚአብሔር ነው ተብሎ ማዕድ ተዘጋጅቶልህ ሳትበላ አትወጣም፣ ሳትጠጣ አትወጣም የሚባል ህብረተሰብ፣ ማህበረሰብ፣ ወላጅ አባት፣ ቅድመ አያት እና አያቶቻችን ይሄን ያሳዩ። እንዲህ አይነት የፍቅር ሀገር ነው ያለ። ብላ ጠጣ፣ ስሞትልህ ካልበላህ አትሄድም የሚባልበት፣ ቤቱን ከፍቶ ቤት ለእንግዳ የሚባልበት፣ መንገደኛ የሚቀበልበት፣ ስደተኛ የሚቀበልበት፣ ወላጅ ያጣን ህፃን ልጅ ተቀብሎ አሳድጎ ይህም በጉዲፈቻ የሚያሳድግ ህብረተሰብ፣ ማህበረሰብ ነው ያለን። So መጣላቱ ከየት መጣ? ለምንድን ነው የሌላውን እንክርዳድ? መጽሐፍ ቅዱስ፣ የመጨረሻ መልእክቴ ለዛሬ፣ የመጽሐፍ ቅዱስ እናንተ የእግዚአብሔር እርሻ ናችሁ ይላል። እናንተ ሃይማኖተኞች ላትሆኑ ትችላላችሁ የምትሰሙት፣ ግን ይጠቅማችኋል። As if እንደ ሃይማኖት እንኳን ባትሰሙት እንደ እውቀት ስሙት፣ እንደ እውቀት ተጠቀሙበት። እናንተ የእግዚአብሔር እርሻ ናችሁ ሲል የእግዚአብሔር እርሻ ክፉ ዘር በአእምሯችሁ የማይዘራበት፣ ክፉ ነገር ወደ አእምሮ አያመጣም። ልክ ክፉ ነገር መዘራት ማለት መርዝ መጠጣት፣ ራስህን ማጥፋት ማለት፣ ለሌላው ሰው toxic መሆን ማለት ነው። So የእግዚአብሔር እርሻ ናችሁ ሲል ልብህ፣ መንፈስህ፣ አእምሮህ evil የሆነ ሰው፣ evil የሆነ spirit ወይም እርኩሳን መንፈስ፣ አጋንንት፣ dark forces መጥተው አንተን ላይ ዘር መዝራት የለባቸው። ወደ ተሳሳተ መንገድ አይመሩህም። ህይወትህን ወደሚያጨናግፍ፣ ወንጀል ወደሆነ፣ ሌላውን ወደሚጎዳ፣ ኃጢአት ወደሆነ፣ ከእግዚአብሔር ጋር ወደሚያጣላ፣ ከህብረተሰብ ጋር ወደሚያጣላ፣ ከወጣቱ ጋር ወደሚያጣላ፣ ከአሮጊቱ ጋር፣ ከጎበዛዛቱ ጋር ወደሚያጣላ ስራ መግባት የለም። So ይሄ ዘመን እግዚአብሔር ቃሉ እንደሚለን መልካም ዘር የሚዘራብን ነው መሆን ያለብን። መጥፎ ዘር ይዘው ሲመጡ ደጋግሞ ጠቅላይ ሚኒስትሩ ተናገረ፣ ወንድማችን ዶክተር አብይ፣ እንደዚህ አይነትን ነገር አታስተናግዷል። Apply አድርገው፣ ለግልህ ይጠቅምሃል፣ እንደ እውቀት ውሰደው። እኔ በመጽሐፍ ቅዱስ ድሮም apply አደርገዋለሁ። መጽሐፍ ቅዱስ ላይ ነው የተነገረኝ። ክፉን በክፉ ፋንታ አትመልስ። ሰው አይጋጭም አይባልም። አንድ ላይ ነው የምንኖረው። Perfect ዓለም አይደለም። Perfect እውቀት የለንም። Perfect understanding የለንም። Perfect ማንነት identity የለንም። ወደፊት እየተስተካከልን፣ ከስህተታችን እየተማርን፣ ከግጭታችን እየታረቅን እንሄዳለን። ግን አሁን አገር የሚያፈርስ ነገር ማምጣት የለብን። 70,000፣ 80,000፣ 100,000፣ 200,000፣ 400,000 ሰው፣ ሚሊየን ሰው ተፈናቅለዋል። ግማሹ ጅቡቲ አለ፣ በየቦታው፣ ግማሹ አንዱ ክልል ወደ አንዱ ክልል፣ ህጻናት የሚሰለቡበት፣ ህጻናት የሚገደሉበት፣ ምን አረጉ እነዚህ ህጻናት? በአንተ ላይ እንዲደርስ የማትፈልገውም በሌላ ሰው አታርገው። ሞኝነት አያስፈልግ። ወጣቶች፣ አንተ የሚያምህን ነገር፣ አንተ የሚያሳዝንህ ነገር ሌላም ወጣት ያሳዝነዋል። አንተ የራበህን ነገር ሌላውም ርቦታል። አንተ ያጣኸውን ስራ ሌላውም አጥቶታል። አንተ የተገፋኸውን ስደት ሌላውም ተገፍቶታል። ስለዚህ ያም ወጣት እንዳንተ ነው፣ ስራ እየፈለገ ነው፣ እንዳንተ እየተገፋ ነው፣ እንዳንተ እየተራበ ነው፣ እንዳንተ እድል ይሰጠኝ እያለ፣ እንዳንተ ፍትህ ይሰጠኝ እያለ። ስለዚህ አሁን ይሄው ፍትሁ ይሄው መንገዱ ይሄው ብሎ መንግስትም በመንግስትነቱ በርን ከፍቶ ተጠቀሙበት፣ ከስተታችን እንማር ተብሏል። Task force ይቋቋም። ይሄ መልእክት ለጠቅላይ ሚኒስትራችን፣ ይሄ መልእክት ለክልል መሪዎች፣ ይሄ መልእክት ለአክቲቪስቶች ከየትኛውም አቅጣጫ ይሁን ለአክቲቪስቶች፣ ይሄ መልእክት ለተቃዋሚ የፖለቲካ ድርጅቶች፣ ለወጣቶች፣ ለምሁራን ይሁን። እግዚአብሔር ይባርካችሁ። መልካም ጊዜ። አመሰግናለሁ።